ሰላም አለይኩም። ይችን እህታችንን ኩዌት አየር መንገድ ነው ያገኘኋት። እስኪ ተናገሪ፣ ማን ነበር ስምሽ?
ስሜ ረዚቃ እባላለሁ።
እሺ።
በኢትዮጵያ 12 ነበረ የመጣሁት።
ወደ ኩዌት?
አዎ።
እሺ።
እንደመጣሁ የሆነ ክፍል ቆልፎ አስገቡኝ፣ እዚሁ ፖሊሶቹ ማለት ነው። ከዛን አሻራ ሳረግ cancellation ምናምን መግባት አትችይም ኩዌት አሉኝ። ከዛ በኋላ የሆነ ክፍል ቆልፉብኝ፣ ያው የምመለስበት ትኬቱ ተሰጠኝ። ብሩን ደግሞ ተበድሬ ነው የመጣሁት። 80,000 ብር አስጨረሱኝ።
ኤጀንሲው ማን ይባላል?
ለቤክ ኤጀንሲ ይባላል።
ለቤክ የት አካባቢ ነው ያለው?
ጅማና ላምበረት ነው ያለው።
እና አሁን ታስረሽ ወደ ሀገር ልትመለሽ?
አዎ፣ ተመለሽ ተባልኩኝ። 2 ቀን ቆይታ በኋላ።
እና ልጆች ያሉሽ?
አዎ፣ ሁለት ልጆች አሉኝ፣ ሴት ልጆች ለወንድሜ ሰጥቼ ነው የመጣሁት።
ለቤክ ኤጀንሲ የት ነው ያለው?
ላምበረት።
አይዞሽ፣ አታልቅሽ። አላህ ያለው ነው የሚሆነው። አታልቅሽ። ሌላ የምትናገሪው ነገር አለሽ ለቤተሰብ ወይም ለኤጀንሲ?
እኔ እንዳይሰሙ፣ ቤተሰቦች እንዲሰሙ አልፈልግም። እንዳይሰሙ ተሰናብቼ ነው የመጣሁት።
ከሰው ተበድረሽ ነው ገንዘብ?
አዎ፣ ተበድሬ ነው የመጣሁት እኔ። ምክንያቱም ከዚህም በፊት ለቤክ ኤጀንሲ ራሱ የዱባይ ነበር የጀመርኩት። እኔ ኩዌት መምጣት አልፈለግኩም ነበረ። ከዛን ቪዛሽ መጥተዋል ስለኝ አዲስ አበባ መጥቼ medical አድርጌ ምን ብዬ ነፃ ሆንኩኝ። ትኬት ይቆረጥልሻል ግቢ ሲባል ገባሁኝ። ከዛን የትኬት ዋጋ ጨምሯል፣ 30,000 ብር አምጪ አለች። እሱንም እሺ ብዬ ተበድሬ ሰጠዋት። ከዛ በኋላ ቪዛሽ ስሟን አላቃትም።
ስሟ ማን ነበር?
እዚህ ለቤክ ኤጀንሲ ያለው ነው የሚያውቃት። አለ እዚህ የሚሰራ አዲስ አበባ ማለት ነው። እሱ ነው እንደዛ አምጪ የሚለኝ። ጅማም አለች። ከዛም ቪዛሽ ተቃጥሏል አለች። 30,000 ብሩ በኋላ ሁለት ዙር አዲስ አበባ መጥቼ ስንት ወጪ ካወጣሁ በኋላ እሺ ብዬ የኩዌት ልጀምርልሽ ስትለኝ እሺ ጀምርልኝ፣ ግን በፊት ኩዌት ጠፍቼ ሰርቼ cancel አለብኝ ስለ አዲስ አሰራር ነው ይሄ፣ አዲስ አሰራር ነው፣ ችግር የለውም ጀምሪ ብላ ያው ኪሳራ ሁለተኛ ዙር ኪሳራ አስከተተች።
በቃ እልክልሻለሁ፣ እልክልሻለሁ። አላህ ይድረስልሽ። አብሽሪ።